አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላምን ተመኘውላችሁ። እንዴት ነው ስራ? እንዴት ነው? ዛሬ የመጣሁበት አዲስ ነገር ምንድን ነው? ወቅታዊ ጉዳይ ነው። አንድ በኢትዮጵያና በግብጽ መካከል ያሉ ግንኙነቶች ወይም ደግሞ ያሉ ችግሮችን የሚያሳይ አንድ ቪዲዮ አለኝ። ከዛ በፊት ስለ ቪዲዮ የተወሰነ ማብራሪያ መስጠት ስላለብኝ ነው። በአባይ ግድብ ዙሪያ እንግዲህ እየተባለ ያለውን ነገር እኛ በስነ ስርዓት እየተከታተልን አይደለም ያለ ነው። አልፎ አልፎ እንዲህ ተባራሪ ሚዲያ ሲመጣልን ካልሆነ በስተቀር እኛ እየገባን በምንችለው ቋንቋ ማድረግ ያለብንን ነገርም እያደረግን አይደለም። እነሱ ግን መስራት ያለባቸውን ነገር እየሰሩ ከመስራትም አልፈው ደግሞ ኢትዮጵያን ምን ማለት ይቻላል ኢትዮጵያን ደካማ ለማድረግ ከዚህም አልፎ ደግሞ በእኛው በኢትዮጵያኖች በሚዲያ ቃል በቃል በእኛው በኢትዮጵያኖች ግድቡን እኛ አይደለንም የምናፈርሰው፣ እዛው ያሉትን በሃይማኖት ሊሆን ይችላል፣ በብሔር ሊሆን ይችላል፣ ማጋጨት ባለብን ሁኔታ ላይ ካጋጨንና ካባላን በኋላ እርዱን በተባለ ሰዓት ready ሆነን እኛ እነሱ መርዳትና ማገዝ ተግባባን አይደል? አሁን የሚያግዙት እነሱ በምንድን ነው? በመሳሪያ ሊሆን ይችላል፣ በገንዘብ ሊሆን ይችላል። ያንን ደግሞ ከድሮ ጀምሮ እያደረጉት ያለ ነገር ነው። ዛሬ አሜሪካ ቪዛ በመከልከል ደረጃ ሊሆን ይችላል። ሌሎች ሀገሮች ቪዛ ክልከላ ወይም ደግሞ ፋይናንስ የገንዘብ ክልከላ ሊሆን ይችላል። እነዚህ ነገሮች የሚደረጉት በማን ነው? በግብጾች ነው። እኛ ግን እየተከታተልንና እነዛን ነገሮች በአቅማችን ማድረግ ያለብንን ነገር እያደረግን ያለን አይደለም። Please ሚዲያ እንከታተል፣ ሚዲያን እንጠቀምበት። የምንጠቀምበትም ደግሞ ለጥሩ ነገር ይሁን። ቢያንስ ሀገራችንን ከመጥፎ ነገር የሚታደግ ይሁን። የሚያባላ የሚያባቃ ነገር ውጮች የሚያባሉን ውጮች የሚጫወቱብን ይበቃናል። በተቻለን አቅም እኛን አንድ የሚያደርግ ነገር ከሃይማኖት ነፃ የሆነ ፖለቲካም ራሱን የቻለ ፖለቲከኞች አሉት። ለእነሱን ተወውና እኛ በአቅማችን የተወሰነ ነገር እስኪ እንስራ። ለምሳሌ ወጣት ሱሌይማን ያደረገውን ወይም ደግሞ ከኢትዮጵያ ቴሌቪዥን ጋር ያደረገውን ቃለ ምልልስ ነው እኔ አሁን ያቀረብኩላችሁ። ኢንሻአላህ ተከታተሉት ቪዲዮውን። እሱ የራሱን ግዴታ እየተወጣ ነው ያለው። እነ መሐመድ አልአሩሲ እንደዚሁ የራሳቸውን ግዴታ እየተወጡ ነው ያሉት። እነ ኡስታዝ ጀማል በሺር እንደዚሁ። እኛ ግን ምን እየሰራን ያለ ነው? ሰምተን በአቅማችን ለሚሰሙን ሰዎች መስራት ያለብንን ነገር እንስራ። Please ማድረግ ያለብንን ነገር እናድርግ። ያየነውን የሰማነውን ነገር ደግሞ share በማድረግ እንተባበር። አገራችን ካለችበት መጥፎ ነገር የምትወጣው እኛ አንድ ስንሆን ነው። ግብጾች አባይ ግድቡን የምናስመታው በእነሱ ዜጎች ነው። ይህን ያክል ነው እንግዲህ ቃል በቃል ወጥተው እየተናገሩ ያሉት። معليش record እንዳላበዛባችሁ ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮውን ተከታተሉት ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አጠር ያለ ቪዲዮ ነው። እንግዲህ አዲስና ወቅታዊ ጉዳይ በሆነ እንግዲህ በነገራችን ላይ ያን ያክል ወቅታዊ ሆኖ ሳይሆን በየጊዜው በግብፅና በኢትዮጵያ መካከል ያለውን ነገር በተለያዩ ሚዲያዎች እኛ ይፋ ማድረግ መቻል አለብን። እሱን ደግሞ እየሰራን አይደለም። እነሱ ግን ከልጅነት ጀምሮ እስከ እውቀት አብሯቸው የነበረና የኖረ አሁንም ያለ ስራ ስለሆነ በትኩረት ይሰሩበታል። አሁንም እንዲሁ ኢትዮጵያን ለማደናቀፍና በተለያዩ አቅም በፈቀደላቸው መንገድ በሚዲያ ሊሆን ይችላል፣ በተለያዩ ጉዳዮች እየሰሩ ነው ያሉት። ከኛ ጋር ግን ከመንግስት ጀምሮ ከተለያዩ ሚዲያዎች አንጻር በጣም ደካማ ነው። እስኪ ይሄን አጠር ያለ ቪዲዮ ወንድሞቻችን ምን እያደረጉ ነው፣ እኛስ ምን ግዴታ አለብን፣ ግዴታችንንስ እየተወጣን ነው የሚለውን ለማየት ያክል ነው። ወንድማችን ሱለይማን ሳውዲ ይመስለኛል ያለው፣ እሱ እንዲሁ ከኢትዮጵያ ቴሌቪዥን ጋር ያደረገውን ቃለ ምልልስና በኢትዮጵያ በአባይ ዙሪያ ያለውን ግንኙነት አሁን እንዴት እንደሆነ እስኪ የሚያሳይ ቪዲዮ ነው። አብረን እንየው።
ታላቁ የኢትዮጵያ ህዳሴ ግድብ የአባይን የምሬት እንጉርጉሮ ለመለወጥ የመልማትና ሀገርና ሕዝብን የማሳደግ ተልዕኮውን እንዲወጣ ለማድረግ ከሁሉም በላይ ግን ኢትዮጵያ በተፈጥሮ ጸጋዎቿ በአግባቡ የመጠቀም መብቷን በሰፊው አህዱ ብሎ በተግባር ለማሳየት በሀገር ውስጥ ሀብትና በጀት ወደ ስራ ከገባ 10 ዓመታትን አስቆጥሯል። የህዳሴው ግድብ ከጅምሮ አንስቶ የታችኛው የተፋሰስ ሀገራት በተለይም ግብጽ የግድቡ ውጥን እውን እንዳይሆን በተለያየ አቅጣጫ ኢትዮጵያ ላይ ጫና ለማሳደር የሀያላን ሀገራትን ደጅ ከመጥናት አንስቶ የኢትዮጵያ ጠላት የሆኑ የሽምቅ ቡድኖችን ማስታጠቅ ድረስ በርካታ የእንቅፋትነት ስራዎችን እየሰራች ነው። ከግድቡ ጋር በተገናኘ በተለይም በግብፅና በሱዳን መንግስታት የሚወጡ ከእውነታ የራቁ የግድቡን የመሰራት ዓላማና የኢትዮጵያን እውነት ጥላሸት የሚቀቡ በዓለም አቀፍ ሚዲያዎች የታጀበ ጭምር የሐሰት ፕሮፓጋንዳ ዘመቻ ተደርጓል። አሁንም እየተደረገ ነው። የተዛቡትን መረጃዎች እንዲታረሙ ለማድረግ ብሎም በሚዲያዎቻቸው በአባይ ዙሪያ የሚያወጧቸውን ዘገባዎች እየተከታተሉ መረጃ ለኢትዮጵያውያን ከሚያደርሱ ሀገር ወዳድ ኢትዮጵያውያን መካከል ወጣት ሱሌማን አብደላ አንዱ ነው። ሰሞነኛ የአባይን ጉዳይ አስመልክቶ ከኢቲቪ ጋር ቆይታ አድርጓል። ከሰሞኑ ሁለቱ ሀገራት የአባይ ዘብ በሚል የሰየሙት ወታደራዊ ጦር ልምምድ የሱዳን ወታደሮች ከግብጽ ጋር በመሆን ኢትዮጵያውያንን ጫና ውስጥ ለመክተት ያደረጉት ስለመሆኑ በሚዲያዎቻቸው በአረብኛ ቋንቋ የወጡ መረጃዎች ያሳያሉ ይላል።
በእነሱ ታሪክ ውስጥ የናይል ዘበኛ የሚባል ወታደራዊ ልምምድ ተደርጎ ያውቃል። በእነሱ ታሪክ ውስጥ ማለት ነው። አሁን የውሃ ሙሌቱ እየደረሰ ያለ የናይል ዘበኛ ያሉበት ምክንያት በእርግጥ እኛ ላይ ፊት ለፊት ጦርነት ያውጃሉ ማለት አይደለም። እነዚህ ሰዎች እኛ ጋር ፊት ለፊት ጦርነት
አዎ ወንድሜ ሱለይማን እያለ ያለው አሁን ትክክለኛ ነገር ምን አለ መሰላችሁ፣ ግብጾች በእኛ ላይ ትክክለኛ የሆነ ጦርነት ያውጃሉ አይደለም፣ አውጀውም አያውቁም። ከዚህ በፊትም ደግሞ የማድረግም አቅሙም የላቸውም። ከወሬ ውጭ ሌላ ምንም አይነት ተግባር የላቸውም። ነገር ግን እነሱ ማድረግ የሚፈልጉትና የሚያደርጉት ምንድን ነው? ከድሮ ጀምሮ ሲያደርጉት የነበረ ነገር አለ። እሱ ምንድን ነው? ኢትዮጵያዎችን ኢትዮጵያኖችን እያንዳንዳችን በብሔርና በጎሳ እንድንጋጭ እያደረጉ እንድንባላ ማድረግ ነው። ገብቷችኋል? ለወጣቶች መስጠት ያለባቸውን ነገር ሊሰጡ ይችላሉ። በመሳሪያ ሊደግፉ ይችላሉ። በገንዘብ ሊደግፉ ይችላሉ። ከዚህ በፊትም ሲያደርጉት ኖረዋል። አሁንም እያደረጉት ነው ያሉት። አሁን ደግሞ ከበፊቱ የበለጠ ማለት ነው። ለምሳሌ ከዚህ በፊት በነበረው በተሻለ መንገድ ራሳቸውን አዘጋጅተው በኢትዮጵያኖች በእኛው በኢትዮጵያኖች ግድቡን እናስመታዋለን፣ እናፈርሰዋለን እያሉ ነው ያሉት። ያን ደግሞ ቃል በቃል በአማርኛም በአረበኛም እየተነገረ ነው ያለው ትክክለኛ ነገር ማለት ነው። ያን ነገር ደግሞ የሚያደርጉት እኛን ከማባላት አልተቆጠቡም፣ ከድሮም ጀምሮ ማለት ነው። እስኪ ወደ ቪዲዮ እንመለስ።
የሚያውጁበት ምክንያት የላቸውም። ምክንያት ቢኖራቸውም እንኳን በሙሌቱ ጉዳይ ምክንያት አድርገው ጦርነት ይገባሉ ቢባልም ሱዳን እኛን የሚያዋጋ ኢኮኖሚ የላትም። ሱዳን ከኛ የተሻለ ኢኮኖሚ የላትም። ከኛ የተሻለ ወታደራዊ ኃይል የላትም። ከኛ የተሻለ ውስጣዊ የህዝባዊ አንድነት የላትም። ከኛ የተሻለ ደግሞ ዲፕሎማሲም አላት ለማለት ትንሽ ያስቸግራል። ግን ጦርነቱ የውክልና ጦርነት ከሆነ ይሄ የውክልና ጦርነት በሱዳን መሬት ላይ እንዳይካሄድ አክቲቪስቶቹና ጋዜጠኞቹ ህዝቡ የግብፅን አካሄድ ጠንቅቀው ስለሚያውቁ መጀመሪያ በዘመቻቸው አክሽፈውታል። ዛሬም ቢሆን ለምሳሌ የቤኒሻንጉል ክልል መሬትን እንደ ካርታ ተጠቅመው ካርታውን የሱዳን ነው ብለው ወደ ሱዳን ካርታውን አሰርተው በማህበራዊ ሚዲያ የሚያንሸራሽሩት ሱዳኖች ሳይሆኑ ግብጾች ናቸው።
ላለፉት 8 ዓመታት ውግንናዋን ለኢትዮጵያ ስታደርግ የነበረችው ሱዳን አሁን ላይ የአቋም መዋዠቋ ሀገሪቷ ካለመረጋጋቷ የመጣ እንደሆነ ወጣት ሱሌማን ይናገራል።
ሲቪሉ መንግስት ለዘብተኛ ነው። ለኢትዮጵያ ያለው አቋም በጣም ለዘብተኛ ነው። ነገሮች በውይይት በድርድር እንዲፈቱ ይፈልጋል። ወታደራዊ መንግስቱ ደግሞ ከቻለ ገዳሪፍ ውስጥ የሚያሰለጥናቸውን የሽምቅ ተዋጊ ኢትዮጵያውያኖች እነሱን መሳሪያውን እያስታጠቀ ወደ ሀገር ቤት ገብተው የተለያዩ ዘርን መሰረት ሊያደርጉ ይችላሉ። እነዚህ ኃይሎች ሃይማኖትን መሰረት ሊያደርጉ ይችላሉ። ለጭፍጨፋቸው ወይም ለጥፋታቸው ርዕስ ይሰጡታል እንጂ እነሱ ምናልባት የመጀመሪያ ዓላማቸው ያው እንደነገርኩ ኢትዮጵያ ማፈራረስ ነው። ሁለተኛ ዓላማቸው ደግሞ የተዳከመች ኢትዮጵያን ተላላኪ መንግስት ያላትን ለእነሱ የሚገዛን የእነሱን ፍላጎት የሚያከብር በናይል ፖለቲካ ላይ ወይም በናይል ጉዳይ ላይ እነሱን የሚከተል መንግስት የመፍጠር እቅድ አላቸው። ይህን መሰረት አድርገው ነው የሚሄዱ።
ግብጾች ከግድቡ እውነታ በላይ ኢትዮጵያ በሀብቷ እንዳትጠቀም ነው የሚፈልጉት የሚለው ወጣት ሱሌማን የግድቡን እውነታ መረዳታቸውን ለማወቅ በፈረንሳይ በነበረው ውይይት የውጭ ጉዳይ ሚኒስትራቸው ሳሚ የውሃ ሙሌት ግብፅን እንደማይጎዳ መናገራቸው፣ በፖለቲካ ጫና ደግሞ ሀሳባቸውን ሁለት ሶስቴ እንደቀያየሩ ማጤን በቂ ነው ይላል። ግብጽ አባይን ለብቻ ለመጠቀም በኢትዮጵያ ደካማ መንግስት እንዲፈጠር ዓላማ አድርጋ እየሰራች እንደሆነም ይናገራል።
ቃል በቃል የእነሱ ጋዜጠኞች ኢትዮጵያ ውስጥ ያሉ የሽምቅ ተዋጊዎች እርዱን ብለውና ስለዚህ መንግስታችን ለመርዳት ተስማምቷል። እኛም ደግሞ ከመንግስታችን ጎን መቆም ነው እንጂ ያለብን በአንድ ጊዜ የናይልን ጉዳይ ለምን መንግስታችን ቀይ መስመር ነው የሁለተኛ ሙሌት እንዳለው ለምን እርምጃ አልወሰድም የሚባል ጥያቄ። ስለዚህ ትንሽ ታገሱ። ግድቡን እኛ ፊት ለፊት ከምናፈርስ ይልቅ እዛ ያሉት ኃይሎች በመንግስት ላይ ተጽዕኖ ፈጥረው የተዳከመ መንግስት ፈጥረው መጪው መንግስት ከኛ ጋር አንድ በሰላማዊ ድርድር የሚቀጥል።
እሺ፣ እዚህ ጋር እየሰማችሁ ነው። ቃል በቃል እያሉት ነው። እንግዲህ እኛም እየሰማ ነው። በእንግሊዝኛም እያነበብን ነው። በአረበኛም መስማት የምንችል ሰዎች እየሰማን ነው። ከዚህ በፊት ይሉት የነበረው ነገር ምንድን ነው? የተዳከመች ኢትዮጵያን መፍጠር ወይም ደግሞ ኢትዮጵያን የተዳከመ መንግስትና ለነሱ የሚያገለግል ወይም ደግሞ እነሱ ያሉትን ያኔ እነሱ የበላይ ሆነው ያሉትን ነገር የሚሰማ መንግስት መፍጠር፣ ወጣቱን ደግሞ በተለያየ አቅም መረበሽ፣ እዛ ቦታ ላይ በሃይማኖት ሊሆን ይችላል፣ በብሔር ሊሆን ይችላል፣ በተለያዩ ኢትዮጵያውያኖች ድጋፍ እየተደረገ እንዲህ አይነት አቅም መፍጠር ነው።
ሁለት ደግሞ እዛው እርስ በርስ ሀገሪቱን ለአራት ለአምስት ስለምንሰራት ግድቡ በራሱ ጊዜ ጠናቀቅ ይቆረጣል። ሶስት፣ የውስጥ ኃይሎች ራሳቸውን ካደራጁና ካጠናከሩ የኢትዮጵያን ኃይል ወይም የኢትዮጵያን መከላከያ ሰራዊት ኃይልና ማዕከላዊ መንግስቱን ካዳከሙት እኛ መሳሪያ ስለምንሰጣቸው ራሳቸው እንዲመቱት እናደርጋለን የሚል ነው። በእነዚህ ነገሮች ካልሆነ በስተቀር እንጂ ፊት ለፊት ኢትዮጵያ ላይ ጦርነት ሊያዘምቱ አይደለም መሬት ላይ ወታደራዊ ትርኢት የሚያሳዩት።
ኢትዮጵያ በውስጥ ችግር ስትታመስ፣ ህዝቦቿ ሲከፋፈሉ፣ የውጭ ጠላት ሊያንሰራራብን ሲጥር መቆየቱን ታሪካችን ያሳያል የሚለው ወጣት ሱሌማን አብደላ፣ በመንግስት በኩል የሀገርን ሰላም ማስጠበቅ፣ በህዝብ ዘንድ ደግሞ ጥላቻን በመሻር በአንድነት ለመኖር መጣርና ውስጣዊ አንድነትን ማጎልበት ይገባል ሲል።